እግዚአብሔር አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ሰራ። ሁሉን ፈጽሞ በሰንበት ቀን አረፈ። ዘመነ ክረምት አራተኛ ሰንበት ከሐምሌ 17 እስከ ሐምሌ 23 ድረስ ባሉት ዕለታት ዕለተ ሰንበት ሲውል በቤተ ክርስቲያን የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴና የሚነበብ ቅዱስ ወንጌል። በየሳምንቱ አርብ ምሽት እንደ ኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ ወደ እናንተ የሚተላለፈው የሰንበት ግጻዌ የምስባክ ጥናት በቅዱስ እግዚአብሔር ቲዩብ ነው። አብራችሁን ቆዩ። መዝሙር በቀዳሚ ገብረ እግዚአብሔር። ምስባክ ያዐርግ ደመናተ እምአጽናፈ ምድር። የዕለቱ ምንባባት አንደኛ ዲያቆን ወይም ሰራይ ዲያቆን ቲቶ ምዕራፍ 3 ቁጥር 1 እስከ ፍጻሜ፣ ሁለተኛ ዲያቆን ወይም ንፍቀ ዲያቆን አንደኛ ጴጥሮስ ምዕራፍ 4 ቁጥር 6 እስከ 12፣ ንፍቀ ካህን የሐዋርያት ሥራ ምዕራፍ 28 ቁጥር 1 እስከ 17። ምስባክ ያዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ያዐርግ ደመናተ በእንተዝ ናፈቅረኪ። በእንተዝ ናፈቅረኪ ወናዐብየኪ። ያዐርግ ደመናተ እምአጽናፈ ምድር፣ እምአጽናፈ ሂደት ደረት ምድር አንብር። ወገብረ ሂደት ይዘት ከመ አጥብዑ፣ መብረቀ ጭረት አነኒ አንድ ላይ ከመ አጥብዑ አነኒ ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ሂደት ለነፋሳት ሂደት በ30 ዘያወፅኦሙ ለነፋሳት ሳላይ በ30 በ30 ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ያዐርግ ሂደት ርክርክ ወሰጠጠ፣ ደመናተ ሂደት ጭረት አጥመቀ ወሰጠጠ። ያዐርግ ደመናተ አጥመቀ እምአጽናፈ ምድር፣ እምአጽናፈ ሂደት አላይ ደረት ፈላይ ይዘት እምአጽናፈ ምድር ወገብረ ወያስተዴሉ ወገብረ መብረቀ መብረቀ አንብር። ለጊዜ ዝናም ዘያወፅኦሙ ገብርኤል አብሰራ፣ ዘያወፅኦሙ ለነፋሳት ገብርኤል አብሰራ፣ ገብርኤል አብሰራ ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ዘያወፅኦሙ፣ ዘያ በከርሠ አዳም፣ ወ በ30፣ ኦሙ ርክርክ ነፍስ፣ በከርሠ በ30 ነፍስ አንድ ላይ። ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ዘያወፅኦሙ ሂደት ይዘት ጭረት አጥመቀ፣ አጥመቀ። ዘያወፅኦሙ ለነፋሳት እመዛግብቲሆሙ። ያዐርግ ደመና አተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም። ዘያወፅኦሙ ለነፋሳት እመዛግብቲሆሙ። በዕለቱ በቅዳሴ መካከል የሚነበብ ቅዱስ ወንጌል
የማቴዎስ ወንጌል ምዕራፍ 24 ቁጥር 36 እስከ ፍጻሜ ምዕራፍ።
የዕለቱ ቅዳሴ ቅዳሴ ኤጲፋንዮስ። ቅዳሴ ኤጲፋንዮስ በግዕዝ ዜማ። ይበል ካህን። ያዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ወይክዑ ዝናማተ ከመ ነጠብጣበ ማሕየብ ይዘርዎ ለጊሜ ከመ ሐመድ በረደ ከመ ፍተታት ወያሕመለምል አይረ ለእንስሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናብ ዘያወፅኦሙ ለነፋሳት እመዛግብቲሆሙ። በመላው ዓለም ያላችሁ ይህንን የቅዱስ እግዚአብሔር ሚዲያ መርሃ ግብር የምትከታተሉ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት እንዲሁም የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ማህበረ ምእመናን ወምእመናት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንግዲህ ዛሬ የምንመለከተው ወርሃ ክረምቱን ከጀመርን እነሆ አራተኛ ሳምንት ላይ ደርሰናል። እንግዲህ በመግቢያው ላይ ስነጋገር እንደቆየነው ከሰኔ 26 ጀምሮ እስከ ሐምሌ 19 ድረስ ያለው የክረምት መግቢያ ተብሎ ይታወቃል። በዚህም ወቅት ስለ ዘር፣ ስለ ደመና እንደሚነገር ይህንን መሰረት አድርገን ስንማማር ቆይተናል። አሁን ማእከለ ክረምቱ ላይ የክረምት መካከለኛ ክረምት ላይ ደርሰናል። እንግዲህ በዚህ ወቅትም የሚቀርበው ምስጋና በማእከለ ክረምቱ የሚከሰቱ ነገሮችን መሰረት አድርጎ ነው። እንግዲህ በመግቢያው ላይ ገበሬ ዘሩን ይዞ እንደሚወጣ፣ በላይ በሰማይ ላይ ደመናው እንደሚታይ እንደተነጋገርን ሁሉ እንዲሁ አሁን ደግሞ በዚህ በማእከለ ክረምቱ ከ19 ሐምሌ 19 ጀምሮ እስከ ነሐሴ 21 ድረስ ነው የሚቆየው። እንግዲህ በዚህ ወቅት ስለ መብረቅ፣ ስለ ነጎድጓድ፣ ስለ ባህር፣ ስለ አፍላግ፣ ስለ ጠል የሚነገርበት ወቅትና ጊዜ ነው። ታዲያ በዚህ ወቅት እንግዲህ እነዚህ የሚከሰቱ ነገሮች ሁሉ ያው የእግዚአብሔር መገለጫዎች ናቸው። እነዚህ ነገሮች ሁሉ እንዲከወኑ እንዲከናወኑ የሚያደርግ ራሱ ባለቤቱ እግዚአብሔር ነው። እንግዲህ በዚህ ዕለት የሚዘመረው መዝሙረ ቅዱስ ያሬድም የእግዚአብሔርን ስነ ፍጥረትን እንዴት አድርጎ እንደፈጠረ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር መጀመሪያ ደረጃ ሰማይና ምድርን ፈጠረ እያለ እያነሳ እያወሳ እንግዲህ የሰንበት ጌታዋ እንደሆነ በሰንበት እንዳረፈ ከተናገረ በኋላ ወይቤሎ ለኖህ አመ አይኅ ግበር ታቦተ በዘትድኅን፣ ኖህን በዚህ በጥፋት ውሃ ዘመን የምትድንበትን መርከብ ስራ እንዳለውና ወደ መርከቢቱ እንደገባ ያነሳል ያወሳል። ወይቤሎ ለኖህ አመ አይኅ ግበር ታቦተ በዘትድኅን አነ አቀውም ኪዳንየ ዘምስሌከ፣ እነሆ እኔ ዳግመኛ ቃል ኪዳኔን አቆማለሁ፣ ከመ ዳግመ ለምድር ኢያማስና በአይኅ፣ ምድርን በንፍር ውሃ እንዳላጠፋት ከአንተ ጋር ቃል ኪዳኔን አቆማለሁ እያለ ያነሳል። ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢይሔሱ ቃሎ ዘነበበ፣ በእውነት አምላካችን እግዚአብሔር የተናገረውን የማያስቀር እንደሆነ እውነተኛ እንደሆነ ይህ የእግዚአብሔር ስጦታ ነው በማለት ነው እንግዲህ መዝሙረ ቅዱስ ያሬዱ በዚህ ዕለት የሚዘመረው በቀዳሚ ገብረ እግዚአብሔር ነው። እንግዲህ ይህንኑ መሰረት አድርጎ በዚሁ በማእከለ ክረምቱ የሚከሰቱ ነገሮችን የሚገለጡ ነገሮችን የሚታዩና የሚደመጡ የሚሰሙ የሚታዩ ነገሮችን መሰረት በማድረግ መዝሙረ ዳዊት መዝሙር 134 ቁጥር 8 ላይ ቁጥር 6 ላይ የዐርግ ደመናተ እምአጽናፈ ምድር፣ ከምድር ከጽንፈ ምድር እነሆ ደመናትን ያወጣል። ወገብረ መብረቀ ለጊዜ ዝናብ፣ በጊዜ ዝናብ በዝናብ ሰዓትም መብረቅን ያደርጋል። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከመዛግብታቸው የሚያወጣቸው እርሱ ነው በማለት ዳዊት በመዝሙሩ ላይ የገለጠውን ሊቃውንት ደግሞ ወርሃ መብረቁን ወርሃ ነጎድጓዱን መነሻ በማድረግ በዚህ ዕለት ይህንን ምስባክ እንዲሰበክ አድርገውልናል። እንግዲህ ደመናውም ይሁን መብረቁም ይሁን ነፋሱም ይሁን እነዚህ ሶስቱ ነገሮች አሁን ያነሳናቸው ማለት ነው። ደመናን ጠቅሷል፣ መብረቅን ጠቅሷል፣ ነፋስን ጠቅሷል። እነዚህ አስገኛቸው ፈጣሪያቸው እግዚአብሔር ነው። ሊቃውንት ይህንን ሲተረጉሙት የደመናን አገኛኘት አመጣጥ አወጣጥ ሲገልጡት እንዲህ ይላሉ። ከይውስ ምድር ይውስ ጢስ ይወጣል ይላሉ። ይውስ ምድር ማለት ደረቅ ምድር ማለት ነው። ከደረቅ ምድር ደረቅ ጢስ ይወጣል። ከርጡብ ባህር ከረጠበ ባህርም ደግሞ የረጠበ ጢስ ይወጣል፣ ይተናል ማለት ነው። እነዚህ ሁለቱ ነገሮች ይገናኙና ወይከውኑ አሐደ ደመና፣ አንድ ደመና ይሆናሉ በማለት ነው የሚገልጠው። ስለዚህ እንግዲህ እንዲህ ሆኖ በላይ በሰማይ በተለይ በመዋዕለ ክረምቱ ምድርንም ተራራውንም ጠፈሩንም ሸፍኖ የምናየው ደመና እንዲህ ሆኖ እንዲተን ከተገኘው ነገር እንዲገኝ የሚያደርገው እሱ አምላካችን እግዚአብሔር ነው። ወቅቱንና ጊዜውን ጠብቆ ማለት ነው። ያለ ደመና ዝናብ ስለማይሆን ማለት ነው። ደመናው ደምኖ ነው እንግዲህ ዝናቡን ተሸክሞ ከዚያ በኋላ ነው እንግዲህ ወደ ዝናብነት ውሃነት የሚቀየረው ማለት ነው። ስለዚህ የዐርግ ደመናተ እምአጽናፈ ምድር፣ ከጽንፈ ምድር ደመናውን ያወጣል። ወገብረ መብረቀ ለጊዜ ዝናብ፣ በዝናቡ ወቅት መብረቅን ያደርጋል ነው የሚለው። ይህም እንዲሁ እንግዲህ እነሆ በደመና ወደ ልጋዝ ተጭኖ ይሉታል። እንግዲህ ይህንን በግብርናው ዓለም የሚኖረው ገበሬው የሚጠቀምበትን ቋንቋ በመጠቀም በዚያ ተጭኖ ነው የሚለው። በደመና አይበት በነፋስ ነው። ነፋሱን እንደ መጫኛ አድርጎ ደመናውን እንደ መቋጠሪያ አድርጎ እነዚያ ደመናውና ደመናው ሲገናኝ የሚያሰማው ድምፅ ያ ደግሞ መብረቅ ይለዋል፣ መብረቅ ይለዋል። እና ያንን ነው እንግዲህ ወገብረ መብረቀ በጊዜ ዝናብ፣ በዝናብ ወቅት መብረቁን የዝናብ ምልክት ማድረጉን በማሳየት ይጠቅሳል። ዘያወጽኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከሳጥኖቻቸው የሚያወጣቸው እርሱ ነው። እንግዲህ የየራሳቸው ነፋሳት የሚወጡበት መዝገብ አላቸው። ከዚያ ከመዛግብቶቻቸው የሚያወጣቸው እርሱ ነው በማለት ነው የሚያነሳው። እንግዲህ እነዚህን መተርጉማን ሲገልጧቸው ያው መብረቅ ፈጣን ነው፣ ብልጭታው ድንገት የሚከሰት በጣም እጅግ ፈጣን የሆነ ነው። ይሄ እግዚአብሔር የባህሪውን ፈጣንነት የሚያስረዳና የሚያጠይቅ እንደሆነ ይገልጡታል። ሌላው ነጎድጓድ ሲጮህ አስፈሪ ነው፣ አስፈሪ ነው። አንዳንድ ጊዜ ድምፃቸው ገርማማ የሆነውን ድምፀ ነጎድጓድ ይላሉ ሲገልጡት እና ይሄ ደግሞ የግርማ መለኮቱን የግርማውን አስፈሪነት የአምላክነቱን የእግዚአብሔርነቱን አስፈሪነት የሚገልጥ እንደሆነ ይገልጡታል። ለዚያው በዚህ ወቅት የሚታዩ አፍላጋት ናቸው፣ ምንጮች ናቸው፣ ቀለያት ናቸው፣ ወንዞች ናቸው። እነዚህ ደግሞ የጌትነቱን መሐሪነት፣ ይቅርባይነት፣ የቸርነቱን ምልአት፣ ስፋት መገለጫዎች እንደሆኑ ይገልጣል። ስለዚህ መብረቅ በፈጣንነቱ፣ ነጎድጓድ የግርማ መለኮቱ፣ እንዲሁም ደግሞ ቀለያቱ፣ አብህርቱ፣ ማያቱ ቸርነቱን መግቦቱን የሚያስረዱ የሚያጠይቁ እንደሆኑ መምህራነ ቤተ ክርስቲያን ገልጡታል፣ መተርጉማኑ ማለት ነው። ስለዚህ የዐርግ ደመናተ እምአጽናፈ ምድር፣ በዚህ በማእከለ ክረምቱ ከሚታዩ ነገሮች መካከል ደመና መጀመሪያውም ላይ ክረምት መጀመሪያውም ላይ የሚታይ ቢሆንም ቅሉ በተለይም ማእከለ ክረምቱ ላይ ደግሞ እያፈነ እየጨመረ እየሰፋ መሄዱን ይህንንም ደመናውን እነሆ የሚያወጣ እርሱ መሆኑን የመባርቅቱ ድምፅ እንዲሰሙ በዝናብ ሰዓት እንዲሰሙ የሚያደርግ እርሱ መሆኑን እንዲሁም ነፋሳትን ከሳጥኖቻቸው የሚያወጣ ጌታ መሆኑን ቤተክርስቲያን እያነሳች እያወሳች ትዘምራለች፣ ታመሰግናለች ማለት ነው። እንግዲህ ከላይ ከሰማይ የሚታየው ደመና ደመና ሆኖ ብቻ እንዳይቀር እንዲያዘንብ የሚዘንበውም ዝናብ የምሕረት ዝናብ እንዲያደርግልን እንድንጸልይ ያስፈልጋል። እንዲሁም ፈጣን የሆነው መብረቅ የመብረቁ ብልጭታ ለአደጋ፣ ለችግር፣ ለቅጣት፣ ለመቅሰፍት እንዳይሆንብን የክረምቱ መግባት ምልክት ብቻ እንዲሆን ከዚያ ባለፈ ወርዶ ሰውን የሚጎዳ እንዳይሆን ይህንም እንግዲህ አምላካችን እግዚአብሔርን የመብረቁ ብልጭታ የፈጣንነቱ ምልክት እንደሆነ ሁሉ ፈጣኑ የሆነው አምላካችን እግዚአብሔር የሰው ልጆችን ለመርዳት የሰው ልጆችን ለማውጣት ከችግር ለማውጣት ፈጥኖ እንዲደርስልን በልመናችን እንዳይዘገይብን ምስጋናችንን ፈጥኖ እንዲቀበልልን እሱ አምላካችን እግዚአብሔር ከሁላችን ጋር ይሁን። ነጎድጓዱ የግርማ መለኮቱ ነው፣ የአስፈሪነቱ ነው። የግርማው አስፈሪነትን ያስረዳል፣ ያጠይቃል። በግርማው አስፈሪ የሆነውን ትክክለኛ የሆነውን ፈሪሃ እግዚአብሔር እነሆ በእኛ በሰው ልጆች ልቡና አሳድሮብን በትክክለኛ ዳዊት በመዝሙሩ ላይ አዎ የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ እንደገለጠው ሁሉ በምድር ላይ በዚህ ሰዓት በዓለም ላይ ስንመለከት ፈሪሃ እግዚአብሔር ጠፍቷል። ግርማውን መፍራት፣ አምላክነቱን መፍራት፣ ማመን። መፍራት ስንል የኃጢአት ፍርሃት አይደለም። ትክክለኛ አባ ልጅ ለአባት የሚያሳየው አክብሮት የሚያሳየው ፍርሃት ያስፈልጋል። ይሄ ጥበብ ነው፣ ይሄ እውቀት ነው። የምድራችን ላይ የጠፋ ነው እና የነጎድጓድ የሚለው ግርማ መለኮቱን አስፈሪነቱን የሚያሳይ የሚያስረዳ ነው። እንግዲህ ቀለያቱ አብህርቱ ምሕረቱን ቸርነቱን የሚያስፈራ ነው ብለናል። እንደ ቀለያት እንደ አብህርት እንደ አፍላጋት ምሕረቱ ቸርነቱ የበዛ ልዑል አምላካችን እግዚአብሔር ለሁላችንም የንስሐ ጊዜ እንዲሰጠን ይቅር እንዲለን መጸለይ ነው። ሌላው የተነበበልን የሚነበብልን ቅዱስ ወንጌል የቅዱስ ማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ጀምሮ ነው። መዝሙሩ ላይ የተጠቀሰውን የኖህን ታሪክ ያነሳል። ወይቤሎ ለኖህ አማይ ግበር ታቦተ በዘትድኅን፣ ኖህን የምትድንበት መርከብ ስራ አለው ብሎ እንደገለጠው ሁሉ እዚህም ላይ የምንመለከተው የተወደዳችሁ የእግዚአብሔር ቤተሰቦች አምላካችን ክርስቶስ ስለ ነገረ ምጽአቱ ሲናገርና ሲያስተምር ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው፣ በኖህ ዘመን እንደነበረ የሰው ልጅ መምጣቱ እንዲህ ይሆናል ይላል። ይህን ካለ በኋላ በኖህ ዘመን ይኖሩ የነበሩ ሰዎች ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ፣ ይፈቱ፣ ይዘፍኑ፣ ይጨፍሩ ነበረ። ስለዚህ ድንገት ሳያስቡት ማያይ የጥፋት ውሃ ደረሰባቸው። እንደደረሰባቸው እናንተም እንዳይደርስባችሁ ጥንቃቄ አድርጉ ነው። ኖህን በመዝሙሩ ላይ ግበር ታቦተ በዘትድኅን፣ የምትድንበትን መርከብ ስራ እንዳለው ሁሉ ዛሬም እግዚአብሔር የምንድንበትን መርከብ እንድናዘጋጅ። መርከብ ሃይማኖታችን ነው። መርከብ ቤተክርስቲያናችን ናት። መርከብ የምንባረክበት ቅዱስ መስቀል ነው። መርከብ ዶግማችን ነው። መርከብ ቀኖናችን ነው። መርከብ ትውፊታችን ነው። መርከብ ወንጌላችን ነው። የምትድንበትን መርከብ አዎ ምግባር ስራ ነው የሚለው ዛሬም በአምሳለ ኖህ እግዚአብሔር የምትድንበትን መርከብ ስራ፣ ምን እንዳያገኝ? የጥፋት ውሃ እንዳያገኝ፣ የዓለም የጥፋት ውሃ አስጥሞ እንዳያስቀር የምትድንበትን መርከብ ስራ ይላል ዛሬም እግዚአብሔር በቅድስት ቤተክርስቲያን አማካኝነት። እንግዲህ እዚህ ላይ ማየ አይህን ያነሳበት ምክንያት በዚህ ወቅት እግዚአብሔር ከላይ ከሰማይ የሚያወርደው ዝናብ በኖህ ዘመን እንደዘነበው ዝናብ ማየ አይህ እንዳይሆንብን ነው። የጥፋት ውሃ እንዳይሆንብን ነው። ለምድሪቱ ለአዝርዕቱ፣ ለአትክልቱ፣ ለእጽዋቱ፣ ለእንስሳቱ ማየ አይህ እንዳይሆን መጸለይ፣ መለመን፣ እንዳያጠፋ ማለት በቀጥታ ስንመለከተው ማለት ነው። ይህንንም ለዚሁ ለአባታችን ለኖህ ቃል ገብቶለታል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 20 ላይ ስንመለከት አባታችን ኖህ ከመርከብ ከወጣ በኋላ መስዋዕት አቀረበ ነው የሚለው። እሱም እግዚአብሔር እንደገና ብዙ ተባዙ ምድርን ሙሏት አለው ይላል። እኔ በዛ ምን አደርግልኛል? የእኔ ልጆች ኃጢአት መስራታቸውን አይተውም፣ አንተም ፈርደህ ልታጠፋቸው አለው። የለም፣ በእንዲህ አይነት ዳግመኛ በእንዲህ አይነት የንፍር ውሃ እንዳላጠፋቸው ቃል እገባልሃለሁ። ከዚህ በኋላ መዝራት፣ ማጨድ፣ ክረምትና በጋ መፈራረቅ፣ መዓልትና ሌሊት መፈራረቅ አይቋረጥም ይሆናል ነው የሚለው። ለአባታችን ለኖህ ክረምትና በጋው እንደሚፈራረቅ፣ ማዘርና መዝራትና ማጨዱ እንደሚቀጥል ገልጦለታል። ታዲያ እንግዲህ በአምሳለ ኖህ ለአምላካችን እግዚአብሔር እነሆ ዛሬም በኖህ ዘመን እንደነበረ በእናንተም በጊዜያችሁ በተለይ ዛሬ በኖህ ዘመን እንኳ ስናየው ሰው ያው በጊዜው ከነበረው ኃጢአት ቢመለስም ለጊዜው የሆነ ስርየት ሊደረግለት ይችላል እንጂ ዘላለማዊ ስርየት የለውም። ዘላለማዊ ስርየት የለውም። ንስሐ የሚገባበትም የለውም። የእኛ ዓመት ግን ዓመተ ምሕረት ነው። የይቅርታ ዓመት ነው። ሰው ኃጢአትን ሰርቶ ንስሐ ቢገባ ስርየተ ኃጢአትን የሚያገኝበት፣ ከማየ አይህ የሚድንበት፣ ከፍትወተ ሥጋ የሚያመልጥበት፣ ከዓይን አምሮቱ የሚያመልጥበት ስለሆነ የኖህ ዘመን እንደነበረ በእናንተም ላይ እንዲሁ እንዳይሆን የጥፋት ውሃ እንዳይዘንብባችሁ። አዎ፣ በኖህ ዘመን የነበሩ ሰዎች ይበሉ፣ ይጠጡ፣ ይዘፍኑ፣ ይጨበጭቡ፣ ይደንሱ እንደነበረ ሁሉ በዘፈን ላይ ሳላችሁ፣ ተዘክሮተ እግዚአብሔር ሳይኖራችሁ፣ በማግባት ላይ እያላችሁ፣ እንኖራለን እያላችሁ ድንገት የጥፋት ውሃ እንዳይደርስባችሁ በማለት አምላካችን ክርስቶስ ጥሪውን ያስተላልፋል። ስለዚህ በመዝሙሩ ላይ ግበር ታቦተ በዘትድኅን፣ የምትድንበትን መርከብ ስራ ያለ እግዚአብሔር ዛሬም እኔና እናንተን የምትድኑበት መርከብ ስሩ ይለናል። ስለዚህ በኃጢአት የወደቅን በንስሐ ተነስተን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን ከሐመረ ኖህ ቅድስት ቤተ ክርስቲያን ከገቡ መውጣት ካገኙ ማጣት ወደሌለባት ወደ ገነት ወደ መንግሥተ ሰማያት ለመሸጋገር የበቃን ያደርገን ዘንድ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን።
ዝኬ ውእቱ ጸጋሁ ለእግዚአብሔር፣ ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢይሔሱ ቃሎ ዘነበበ፣ በአማን ኢይሔሱ ቃሎ ዘነበበ፣ በአማን ኢይሔሱ ቃሎ ዘነበበ፣ በአማን ኢይሔሱ ቃሎ ዘነበበ። ዝኬ ውእቱ ጸጋሁ ለእግዚአብሔር፣ ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢይሔሱ ቃሎ ዘነበበ፣ በአማን ኢይሔሱ ቃሎ ዘነበበ፣ በአማን ኢይሔሱ ቃሎ ዘነበበ፣ በአማን ኢይሔሱ ቃሎ ዘነበበ። ዝኬ ውእቱ ጸጋሁ ለእግዚአብሔር፣ ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢይሄሱ ቃሎ ዘነበበ። በአማን ኢይሄሱ ቃሎ ዘነበበ። በአማን ኢይሄሱ ቃሎ ዘነበበ። በአማን ኢይሄሱ ቃሎ ዘነበበ።
አርምሞ ስርዓት በሌለበት